በዚህ አጋጣሚ ደግሞ ማሚ በነገራችን ላይ የማዳም ቅመም ነበረች። አሁን አይደለም ድሮ ማለት ነው። በፊት እኛ ጩጬ እያለን ትታን ሄዳ ነበረ። ለእኛ ስትል ብዙ ዋጋ ከፍላለች። የምላችሁ በጣም ብዙ ያልነገርኳችሁ ስለሷ የሆነ ቀን ቁጭ ብዬ የማወራችሁ ይሆናል የሆነ ቀን እና ለእነሱ ዱዓ አድርጊላቸው እስቲ ልክ እንዳንቺ አረብ ሀገር ላይ ለነበሩ።
አዎ፣ እነሱም እንዳንቺ ሆኖ ለእናት ለአባት ብሎ ለፍቶ የሄዱት አላህ እንግዲህ ጤናና እድሜ ሰጥቷቸው ወደ ሀገራቸው።
ማሚ ላንቺ ታርፊያለሽ። እኔ ብቻ በህይወት አንቺንም እኔንም ያቆያል። ከዛን ታርፊያለሽ፣ ወላሂ ታርፊያለሽ ኢንሻአላህ። አንቺ የከፈልሽውን ሩቧን ባልከፍልም
አንቺም የቤትሽን አላህ የመጨረሻ አላህ ያድርግልሽ። ቁጭ ብለሽ ምንም አትጪ። ይኸው ሁሌም ስለ አንቺ ነው እንትን የምለው፣ ፈጣሪሽ ይበላል።
አሜን።
አላህ እንግዲህ ጀዛሽን የሚከፍለው እሱ ነው፣ እሱ ይክፈልሽ። እኔ አቅም የለኝም።
አሜን። አንቺ እኔን በምን እንደምትከፍይኝ ታውቂያለሽ? በቃ ደስተኛ ነሽ።
እስኪ አላምንም እኮ ስለ አንቺ። እድሜ ይስጥሽ፣ እድሜ ይስጥሽ እናቴ እኮ ኑሪልኝ፣ ኑሪልኝ፣ እሺ ኑሪልኝ፣ ኑሪልኝ። እኔ ሞት እናደርጋለሁ፣ ምን አድርጌ እከፍላለሁ እንግዲህ። እሺ እሺ።
ቤተሰብ ይሄ አይደለም ለአንቺ የሚገባሽ፣ ከዚህ በላይ ነው የሚገባሽ። ይሄ normal ነው። ይሄ እኔ የማይበት እኔ የምደበርበት ነው ቤት ውስጥ። ግን ለአንቺ እንደዚህ አይደለም የምመኘው። ማለት የኔ ህልም ብዙ ነው። የመኖሪያ ምክንያት እሷ ናት። አንድ ሁለት ሶስት።
የኔ ልጅ፣ የኔ ልጅ፣ የኔ ልጅ፣ የኔ ልጅ፣ አላምንም አላምንም። እኔ እንጃ እንጃ ከበደኝ። ይሄስ
ሂጂ ንኪና
የኔ ደረጃ ለደረስን። እሺ።
ቁሚ። አይዞህ ጠጋ። ምን ይመስልሻል ግን?
እንጃ ምን ይመስለኛል፣ በማየት ነው እንጂ ምንም አልገምትም።
አትገምቺም? ምንም አትገምቺም?
አዎ፣ እንግዲህ ያው ጥሩ ነገር እንደምትመኝልኝ እርግጠኛ ነኝ።
ማሚ ቆንጅዬ ቆንጅዬ ነሽ ወላሂ ስታምር። እሺ ስላችሁ ማንኛውም እናት ለልጇ ዋጋ ትከፍላለች። ግን የኔን እናት ብነግራችሁ ላታምኑ ትችላላችሁ። ፊልም ሊመስላችሁ ይችላል። እዚህ እንዴት እንደደረስን ያለባት እዚህ እንዴት እንደ በቃ እናቴ ሴት ሳትሆን ወንድ ናት። ወላሂ እጇ ለኔ ብሎ ነው እንደዚህ የሆነውና እኔ ለሷ ብዬ ያው በልጅነቴ እንደውም አሁን በጣም ትልቅ ነኝ። ይሄንን ሳላክል ከግቢ እንደወጣው ብዙ ብዙ ስራ ውስጥ ገብተን ነበረ ከጓደኛዬ ጋር። አንድ እህት አለችኝ፣ አዲስ አበባ ነው የምትኖረው፣ ታውቋታላችሁ። ከዚህ ቪዲዮ ላይ ገብታለች እና በቃ ብዙ ነገር ከፍለ ብዙ ነገር ሁኛለሁ። ግን ያም ለኔ ምንም ለምን እንደፈለግኩሽ እኮ ቢገባሽ።
እሺ እናቴ።
አታምርም? ለእኔ ብላ ነው እንደዚህ የጠቆረችው። እንደዚህ አልነበረች።
የኔ ማር።
በጣም ቀይ ቆንጅዬ ነበረች። ወላሂ የምር ማለት ነው። ስለሷ አልናገርም፣ መናገር ስለማልችል አቅም የለኝም። በመናገርም አልከፍለውም፣ በማድረግም አልከፍለውም። ግን ደግሞ ታርፊያለሽ በእኔ የሆነ ቀን።
እሺ እረፊልኝ።
ግን አሁን ዓይንሽን ልሰርና።
ተማመንብሻለሁ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጀሙናት family እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ በምን እንደመጣሁኝ ታውቃላችሁ? ያው ረመዳንም ደርሶ የለ 2 ወር ምናምን ነው የቀረን እና አላህ ለዚህ ላደረሰን ክብር ምስጋና ለዓለማቱ ጌታ አላህ ሱብሃነሁ ወተዓላ ይሁንልኝ። የዛሬ ዓመት ታውቃላችሁ ብዙም ጊዜ ሳይሆን ያው የተወሰነውን ከሚስኪኖች ጋር ነበረ ሳፈጥር የነበረውና ረመዳን መሆን ያለበት እንደዛ ነው ብዬ ነው የማስበው። ረመዳን ብቻ ሳይሆን ቢሆንልን ቢሳካልን ሁሌም የተራበ ጋር መብላት ማፍጠር በቃ መኖርን እኔ ያስደስተኛል። ብሆን ብዬ የምመኘው ህይወት ነው ለእኔ ማለት ነው። እና ኢንሻአላህ አላህ የሆነ ቀን ሁሉ ነገር ተሟልቶ ተሳክቶልኝ እንደዛ መሆን ነው የሚመስለኝ መጨረሻዬ በአላህ ፍቃድ። የኔ ምኞት ይሄ ነው። እውነት ለመናገር ከኔ በታች ያሉትን ማልበስ፣ ማጠጣት፣ ማብላት ነው እና ኢንሻአላህ ይሳካለኛል ብዬ ተስፋ አደርጋለሁ። ዛሬ የእኛ ቤት ቴሌቪዥን ምን እንደሆነ ታውቃላችሁ ቤተሰብ? እርጉዙ ቲቪ ነው። ይሄ ከጀርባ የሚያብጠው ማለት ነው። እና ያኔ ስንገዛ LG ሳምሰንግ ነበርና ይቺ flat ኣም ነበረች።
እና ገና አዲስ ነበረ፣ እኛ ሀገር ምናምን አልተለመደም ነበር ያኔ ስንገዛ። እና ማሚን ኧረ ይሰበርብናል ምናምን ብለን የምንም ጋር እናደርገዋለን ምናምን ብለን ተው ነው ማለት ነው። እና እርጉዙን ገዛን፣ አረ ይሄ ነው አሪፉ ምናምን ብለን ከዛ እኛ ቤት ያለው እሱ ነው። ማሚ አታውቅም፣ ሱቅ ናት፣ እኔ ቤት ነኝ፣ ላይኛው ቤት ማለት ነው። በዚህ አጋጣሚ ብዙ እናቶች እንዳሉኝ ታውቃላችሁ። ወላጅ እናቴ አንድ ብትሆንም ግን ብዙ አሉ ስለኔ የሚጨነቁ፣ ስለኔ የሚያስቡ፣ የጓደኞቼ እናት፣ እንደገና ቤት ውስጥ ሌላ እናት አለች እና ብዙ ናቸው እላችሁ የፈለግኩት ያው ይገባችኋል ብዬ አስባለሁ። በጣም ብዙ ማስደሰት የሚጠበቅብኝ፣ ውለታቸው መክፈል የሚጠበቅብኝ ብዙ እናቶች አሉኝ። ኢንሻአላህ ይሆናል ብዬ ተስፋ አደርጋለሁ። ባላህ ተስፋ አልቆርጥም። ሰው ማሚ ሱቅ ናት። ቴሌቪዥን ከነ dressing table አለቻ፣ እሷን ገዛሁኝ። እሷ አታውቅም። እዚህ ቤት አደረግኩት። አላሳዩዋትም፣ አታውቅም ማለት ነው። ሰው ጠራትና አይኗን አስር ይዣት ትመጣና ቴሌቪዥኑን ገዛው ምናምን እላታለሁ። የሚሰማትን ስሜት አብረን የምናየው ይሆናል። የእናት ውለታ ይሄ ትንሿ ናት። ትንሿ ሰው ይሄ አላደረኩትም በጉልበቴ አሁን ካለሁበት ከጉሩራ አዲስ አበባ በጉልበቴ ብሄድ መክፈል አልችልም። ከዛ ማለፍ ብሄድ መክፈል አልችልም። የእናት ውለታ በጣም ከባድ ነውና አላህ ሁላችሁንም ለእናቶቻችሁ ብላችሁ የተሰደዳችሁ፣ ለቤተሰብ ብላችሁ የተሰደዳችሁ ሁላችሁም የሀሳባችሁን አላህ ይሙላላችሁ እላችኋለሁኝ። በዚህ አጋጣሚ በምሰራው ስራ አስቀይሜያችሁም ከሆነ አዝናችሁብኝም ከሆነ ለአላህ ብላችሁ አፉ በሉኝ። ሁሌ ነው የምላችሁ። በነገራችን ላይ ሰው ማስቀየም አልፈልግም። እናንተን የሚያስከፋ ነገር መስራትም ማድረግም አልፈልግም። ግን ያው አጋጣሚዎች እናንተ እንድትናደዱብን ያደርጋሉና ለሁላችንም ይቅር በሉን፣ አፉ በሉን ለአላህ ብላችሁ። ሰው ከዚህ በኋላ የማደርገው እናቴን ማስደሰት፣ እናቴን መንከባከብ፣ እናቴን በቃ prank ነው ማረጋትና ከእናቴ ጋር እመጣለሁኝ ብዬ አስባለሁኝ። ሰው አሁን ወደ እናቴ ጋር እንሄዳለን። ላሳያችሁ መጀመሪያ እንትኑን የገዛሁትን ቴሌቪዥን፣ ከዛን ማሚን አይኗን አስሬ ይዣት እመጣለሁ። ከዛን አሳያታለሁ። ከዛ የምትለን ነገር አብረን እናያለን። ተከተሉ። ቀይ ማብራት ላብራ ላሳያችሁ። ይዋትማ dressing table አታምርም? ከዛ ቲቪ ይሄ ነው 43 ኢንች ገና አልተከፋፈለም። የድሮ ቴሌቪዥናችን ደግሞ ይሄንን ይመስላል። እርጉዙ ባለውለታችን ስንት ነገር አብረን ያሳለፍን። በጣም ነው የምወድ። I love you ና ቤተሰብ። አሁን ማሚን ይዣት እመጣለሁ ከሱቅ ማለት ነው። አንተ እዚሁ ትጠብቀኛለህ። አይኗን አስሬ ይዣት እመጣለሁ። እሺ። ከዛ ከዛች ጋር ትወስደናለህ። ከዛ የምትለኝ ነገር አብረን እንሰማለን። ብዙ ነገር ነው ማድረግላት። አላህ እድሜ ይስጠኝ፣ ዱአ አድርጉልኝ። ላምጣት እጄ ቤተሰብ ጠራኋት፣ ግን ማብራት የለም። ስለዚህ ውስጥ ስለማይታይ ውጭ ላውጣ። እዚህ ነው እንትን እምልህ። ወይኔ በላቸው። ግብዳ እኮ ነው። ብቻዬን እኮ አልችለውም። የኛው ትልቅ ነው። ና አግዘኝ፣ አስቀምጠው ቤተሰብ እና ማሚ እየመጣች ነው። ስለ ማሚ ብዙ ያልነገርኳችሁ ብዙ ያላወራኋችሁ ነገር አለ። ለሁላችሁም ትምህርት የሚሆን ስለ እናት መስዋዕትነት እነግራችኋለሁ። አሁን አይደለም ሌላ ጊዜ እነግራችኋለሁ። ወይ እንዳመጪ፣ ቆይ ማሚ እንዳመጪ። አይኗን አስሬያት ይዣት ነው የምመጣው።
የኔ ልጅ ጃውዬ።
ለምን እንደፈለግኩሽ እኮ ቢገባሽ።
እሺ እናቴ።
አታምርም? ለእኔ ብላ ነው እንደዚህ የጠቆረችው። እንደዚህ አልነበረች።
የኔ ማር።
በጣም ቀይ ቆንጅዬ ነበረች። ወላሂ የምር ማለት ነው። ስለሷ አልናገርም፣ መናገር ስለማልችል አቅም የለኝም። በመናገርም አልከፍለውም፣ በማድረግም አልከፍለውም። ግን ደግሞ ታርፊያለሽ በእኔ የሆነ ቀን።
እሺ እረፊልኝ።
ግን አሁን አይንሽን ልሰርና
ተማመንብሻለሁ። እሺ።
እናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ
ውጪ ውጪ።
ደረጃ ለደረስን። እሺ።
ቁም ያ ምን ይመስልሻል ግን?
እኔ እንጃ ምን ይመስለኛል፣ በማየት ነው እንጂ ምንም አልገምትም።
አትገምቺም? ምንም አትገምቺም?
አዎ፣ እንግዲህ ያው ጥሩ ነገር እንደምትመኝልኝ እርግጠኛ ነኝ።
ማሚ ቆንጆዬ ቆንጆዬ ነሽ ወላሂ ስታምር። እሺ፣ አንድ፣ ሁለት፣ ሶስት።
ማሳደግ በሴትነት አቅሟ እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዚያም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማየድካሟ ጥራ በማሳደግ በሴትነት አቅሟ። ታዋን ባወሳ እወዳለሁ። ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። እናቱን
የኔ ልጅ፣ የኔ ልጅ፣ የኔ ልጅ፣ የኔ ልጅ፣ አላምንም አላምንም። እኔ እንጃ ከበደኝ። ይሄስ?
ሂጂ ንኪና
የኔ ማር፣ ኑሪልኝ ኑሪልኝ የኔ እናት። ወይኔ ወይኔ ወይኔ!
ቲቪውስ?
አፍላቱ ነው። እናቴ እናቴ፣ እኔ እስኪ አላምንም እኮ ስለ አንቺ። እድሜ ይስጥሽ፣ እድሜ ይስጥሽ እናቴ እኮ ኑሪልኝ ኑሪልኝ፣ እሺ ኑሪልኝ ኑሪልኝ። እኔ ሞት እናደርጋለሁ፣ ምን አድርጌ እከፍላለሁ እንግዲህ። እሺ እሺ።
ቤተሰብ፣ ይሄ አይደለም ለአንቺ የሚገባሽ፣ ከዚህ በላይ ነው የሚገባሽ። ይሄ normal ነው። ይሄ እኔ የማይበት እኔ የምደበርበት ነው ቤት ውስጥ። ግን ለአንቺ እንደዚህ አይደለም የምመኘው። ማለት የኔ ህልም ብዙ ነው። የመኖሬ ምክንያት እሷ ናት። እውነት ለመናገር እሷ ለእኔ የከፈለችው ዋጋ፣ እሷ ለእኔ ያደረገችው ነገር ሳስበው ከዚህ በኋላ 100 ዓመት ቢሰጠኝ አላህ ከፍዬ የምጨርሰው አይመስለኝም። ወላሂ የምሬን ነው። እንዲህ ስላችሁ ማንኛውም እናት ለልጇ ዋጋ ትከፍላለች። ግን የኔን እናት ብነግራችሁ ላታምኑ ትችላላችሁ። ፊልም ሊመስላችሁ ይችላል። እዚህ እንዴት እንደደረስን ያለባት እዚህ እንዴት እንደ በቃ እናቴ ሴት ሳትሆን ወንድ ናት። ወላሂ እጇ ለእኔ ብሎ ነው እንደዚህ የሆነውና እኔ ለሷ ብዬ ያው በልጅነቴ እንደውም አሁን በጣም ትልቅ ነኝ። ይሄንን ሳላክል ከግቢ እንደወጣው ብዙ ብዙ ስራ ውስጥ ገብተን ነበረ ከጓደኛዬ ጋር። አንድ እህት አለችኝ፣ አዲስ አበባ ነው የምትኖረው፣ ታውቋታላችሁ። ከዚህ ቪዲዮ ላይ ገብታለች እና በቃ ብዙ ነገር ከፍላ ብዙ ነገር ሁኛለሁ። ግን ያም ለኔ ምንም ነው የከፈልኩት ያህል እንኳን አይደለም ለኔ። ማሚ ላንቺ ታርፊያለሽ። እኔ ብቻ በህይወት አንቺንም እኔንም ያቆያል። ከዛን ታርፊያለሽ፣ ወላሂ ታርፊያለሽ ኢንሻአላህ። አንቺ የከፈልሽውን ሩቧን ባልከፍልም
አንቺም የቤትሽን አላህ የመጨረሻን አላህ ያብጅልሽ። ቁጭ ብለሽ ምንም አትጪ።
አሜን። አሜን።
ይኸው ሁሌም ስለ አንቺ ነው እንትን የምለው፣ ፈጣሪሽ ይበላል።
አሜን።
አላህ እንግዲህ ጀዛሽን የሚከፍለው እሱ ነው፣ እሱ ይክፈልሽ። እኔ አቅም የለኝም።
አሜን። አንቺ እኔን በምን እንደምትከፍይኝ ታውቂያለሽ? በቃ ደስተኛ ሆነሽ በመኖር እና ጤነኛ ሆና መኖር። እናቴ አልሐምዱሊላ እንደዚህ የሚያስደነግጥ ህመም፣ እንደዚህ የሚያሳስበኝ ህመም የለባትም። አልሐምዱሊላ እስከ ዛሬ ድረስ ትንሽ የሚያማት እግሯን ነው። በየ6 ወሩ checkup አላት። በቃ ሁላችሁም እናታችሁን ክፉ አይንካባችሁ። ለእናት ለቤተሰብ ብላችሁ የተሰደዳችሁ ሁሉ በሰላም በጤና በአፊያ የምትመለሱ የምታገኟቸው አላህ ያድርግላችሁ። ከልቤ ነው ወላሂ። ያለ እናት ሁላችንም ባዶ ነን። እናት ያሌላችሁም አላህ የጀነት ያድርግላችሁ። እናት ያላችሁ ረጅም እድሜ ከጤና ጋር ይስጥላችሁ። ሁላችንም ወደ አሄራ ነን አይደለ? የሆነ ቀን ሲደርስ አይደል ማሚ? በቃ ማንም እዚች ምድር ላይ የሚቀር የሚቆይ የለምና ኮንትራት ነው የምንኖረው፣ ትንሽ ጊዜ ነውና ያችን ደግሞ ተዋደን ተፋቅረን ተከባብረን የምንኖር ሰዎች አላህ ያድርገን። ማሚን በዚህ መልኩ surprise አድርጊያታለሁ ማለት ነው። በሚቀጥለው ገና ብዙ እናያለን ማለት ነው። በቃ ተሰማሽ ግን?
ከሚገባ በላይ።
ምን?
ያልተጠበቀ። ሁሌ እንዳስደሰተችኝ ነው ትደሰት፣ የማታዋ ትረፍ። አሳርፋኛለች፣ አስደስታኛለች። እሷ ደግሞ በተራዋ ትደሰት። በአላህ ዘንድ ቁጭ ብላ የምትበላበት እናትና አባት የመረቀው አፍያ የሆነ ልጅ አላህ ይስጣት። ተራዋን ቁጭ ብላ ትብላ። ከምንም በላይ ነው ገማ የተደሰትኩኝ። ደስታው የመጨረሻው አላህ ያርግልን፣ እድሜና ጤና ይስጠን።
በዚህ አጋጣሚ ደግሞ ማሚ በነገራችን ላይ የማዳም ቅመም ነበረች። አሁን አይደለም ድሮ ማለት ነው። በፊት እኛ ጩጬ እያለን ትታን ሄዳ ነበረ። ለእኛ ስትል ብዙ ዋጋ ከፍላለች። የምላችሁ በጣም ብዙ ያልነገርኳችሁ ስለሷ የሆነ ቀን ቁጭ ብዬ የማወራችሁ ይሆናል የሆነ ቀን እና ለእነሱ ዱዓ አድርጊላቸው እስቲ ልክ እንዳንቺ አረብ ሀገር ላይ የነበሩ።
አዎ፣ እነሱም እንዳንቺ ሆኖ ለእናት ለአባት ብሎ ለፍቶ የሄዱት አላህ እንግዲህ ጤናና እድሜ ሰጥቷቸው ወደ ሀገራቸው አላህ ያብቃቸው። ጤናና እድሜ አላህ ይስጣቸው እላለሁኝ።
እናቴ መመረቅ አትችልም።
ባጎደልኩኝ አላህ ይሙላልኝ።
አላሁመ ሰሊ አላ ሙሐመድ። እናቴ መመረቅ አትችልም። እሺ ወላሂ የምር በልብ ነውና ስሰግድ ምናምን ነው። አውሪ ብትላት ማውራት አትችልም። በቃ ሁላችሁም ደስተኛ የምትሆኑበት ህይወት አላህ ይስጣችሁ። ሰላማችሁ ብዝዝት ይበልልኝ። Like፣ share፣ subscribe አድርጉ። ባያችሁ
Like፣ share፣ subscribe አድርጉልኝ።
ሰላማችሁ ብዝዝት ይበልልኝ። ቻው።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄም ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን።